አበባ ነው። እንቁላል እንቁላል ነው።
እንቁላል እንቁላል ነው የሚለው። አዎ፣ ልክ እንደዚህ ነው። በቃ አሁን ስጋ ባይኖር እንኳን እቺ ሽምብራ ካለች በቃ ተክቶ ለእኛ የሚያስፈልገንን ነገር ማግኘት እንችላለን በሽምብራ ማለት ነው። አሁን ስጋ ኪሎ መግዛት ከባድ ነው። 1 ኪሎ ስጋ በግም ፍየልም አርዶ ለመብላት አስቸጋሪ ነው። ስለዚህ መድኃኒቱ ምንድን ነው? ሽምብራን በቆሎ በንፍሮ በመመገብ ከስጋ የሚገኘውን ከእንቁላል የሚገኘውን በቀላል በትንሽ ዋጋ ፕሮቲን የሚባል ለሰው ልጅ የሚያስፈልግ፣ እኔና እናንተ እዚህ ጋር ቁጭ ብለን እንድናወራ የግድ የሚያስፈልገውን ነገር በቀላል ዋጋ እናገኛለን ማለት ነው። አዎ፣ ስለዚህ ምንድነው መክራችሁ፣ በምግብ ፕሮግራማችሁ ውስጥ ሽምብራን በምትችሉት ደረጃ አስገብታችሁ መጠቀምን፣ ለልጆች መመገብን ልምድ እንድታረጉ ማለት ነው። በቃ ወደፊት ደግሞ በደንብ በመስኖ ሲመረት ምግብ ዝግጅቱ ምን ይመስላል የሚለውን እዛው እናንተ ያላችሁበት አካባቢ እንደዚሁ ስልጠና እንሰጣችኋለን። አሁን ይሄ በአጋጣሚ ቆሎ ነው። በኋላ ሲከካስ ለመከካት እንዴት ነው መቆላት ያለበት? መዘፍዘፍ አለበት ወይ? መከካት ውስጥ እንዴት ነው ሲከካ ገለባው እንዴት ነው የሚለቀው? እነዚህ ሌላ ጊዜ በደንብ ስልጠና እንሰጣችኋለን። እሺ፣ አመሰግናለሁ። ያዟ ይዛችኋል። እንትን ይላል፣ የተወሰነው ፍሬ አፍ ላይ ይሞላል አይደል? እንደገና ደግሞ የሆነ እንቁላል የሚመስል ጣዕም አለው። አዎ፣ አሁን ይሄ ሲፈጭም ዱቄቱ በዛ ይላል። አሁን ዱቄት አለው። አዎ፣ ዱቄት ይወጣዋል። የእናንተ ቀይዋ ቀጨጭ ቀጨጭ ያለች ነች እና ስትፈጭም ብዙ ዱቄት የላትም። አዎ፣ ገለባዋን የሚበዛው ከላይ ያለው ልባሷ አይ ወፍራም ነው። ይሄ ደግሞ ሳሳ ያለ ነው። ሲበላም ብዙ አፍ ላይ አይጎረብጥም። እንቁላል የሚመስል ነገር አለው። በቃ አሁን ለልጆች ይሄ በጣም መድኃኒት ነው። በቃ ለጠዋት ላይ አሁን ለልጆች የተወሰነ ብታበሉና ውሃ ቢጠጡ ከዛ በኋላ እንጀራ ጥያቄም የለም የለም። በቃ ቀንም ሙሉ ለውፍረትም መድኃኒት ነው። በነገራችን ላይ ለውፍረት መድኃኒት ነው። ለስኳር ህመም መድኃኒት ነው። ለደም ግፊት መድኃኒት ነው። ይህም በመብላት ማለት ነው። አሁን በብዛት የምንጠቀመው ዘይት አይታችሁታል አለ የረጋው ዘይት ያ እየበዛ እየተከማቸ ሄዶ በኋላ ወደ ደም ግፊት እስከ ማምጣት ይደርሳል። ያንን ለመቀነስ ሽምብራ መድኃኒት ነው። እንደዚህ በቆሎ በተለያየ መንገድ መመገብ በቃ ለጤና በጣም ጠቃሚ ነው። ይሄ ለውፍረት አያጋልጠንም፣ ለስኳር አያጋልጠንም፣ ለደም ግፊት አያጋልጠንም እና ለመሳሰሉት መድኃኒት ነው ማለት ነው። አሁን ለዛሬ ብቻ ሳይሆን እንደው በቻላችሁት በኋላም ብታመርቱ የምግብ ፕሮግራማችሁ ውስጥ ማስገባት አለባችሁ። አሁን ስጋ ገዝቶ መብላት ከባድ ነው። አደ በጣም 1 ኪሎ እኔ አሁን ገዝቶ ለመብላት ከምበላ እኔ ሽሮ እንትን ሽምብራ የተቆላ ወይም የተቀቀለ ሽምብራ ብበላ ይቀለኛል። ምክንያቱም ተመሳሳይ ነው፣ ተመሳሳይ ነው። ስጋው ላይ የሚገኘው ሁሉ ስለሚገኝ ማለት ነው። ጣዕሙ እንዴት አደረጋችሁት? ጣዕሙ እንዴት አያችሁት? የነጯን ጋር እስኪ ምን ምን ይላል ጣዕሙ? ጣዕሙስ እንዴት ነው? እንቁላል አይነት የሚመስል ነገር አይልም? ጥሩ ነው አይደል? እንደዛ ነገር አለው። ከዚህ በፊት ቀምሳችሁ ታውቃላችሁ? እዚህ አካባቢ መጥቶ ያውቃል?
ወደ ራያ ቆቦ ነው።
ራያ ቆቦ። Okay። ከራያ ቆቦ ምን እዚህ ወደዚህ መጥቶ ነው? አሃ፣ እዛ። እዚህ ግን መጥቶ አቅም እንደዚህ።
ቀያዩ ግን እንደመምጣት ጀምሯል። አለ በበግሬ ግን የለም።
አሁን ምንድን ነው ግን ልዩነቱን እንዴት አያችሁት? ከቀዩና ነጩ ሽምብራ ነው። ወደፊት በደንብ አይጣችሁት ነው የምትገነዘቡት።
መማሪያ አይደለም። በሚቀጥለው ግን
የሚቀጥለው አዎ፣ ከመሬቱ ላይ ምናምን ሁሉ ታይቶ ማለት ነው።
በደንብ አድርገን ትምህርት እንወስዳለን።
አሁን ጥፍጥናውን ግን በደንብ አልነገራችሁኝም።
ማለት ጣዕሙ ምንድን ነው? አሁን የቀዩን ሽምብራ ስትቆረጥሙና ይሄ ነጩ ሽምብራ ስትቆረጥሙ ምንድን ነው ያለው ልዩነት?
ይህም ነገሩ መቼም አዲስ ሆኖብን በዚያና በዚህ ስናየው ነው እንጂ ጣዕሙም እኮ ጥሩ ነው።
ነው አይደለ?
አዎ ጥሩ ነው። ግን ያንና ይሄን ስናየው ትንሽ መቼም እንደ ሀገራችን ጥሬ በጣም አሁን የሰው ሀገር እህል ጣዕምና የእኛ ሀገር እህል ጣዕም ይለያል። እና በዚያ ትንሽ ነው እንጂ ጣዕሙ ይሄም ወርቅ ነው፣ ወርቅ ነው።